ጤና ይስጥልን፣ እንደምን ውላችኋል። ሰበር ዜና። የኢሬቻ በዓልን ባህላዊ እሴት ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ብሔራዊ ክልላዊ መንግስት ያደረጉት ሰፊ ቅድመ ዝግጅት በሁከት ፈጣሪ ኃይሎች ምክንያት መስተጓጎሉን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። እንደ ጽህፈት ቤቱ ገለጻ የኦሮሞ ሕዝብ ታላቅ ታሪክና ባህል ያለው ሕዝብ ነው። ከዳበረው ከዚሁ ታሪኩ መካከልም በመላው በህዝቡ ዘንድ ትልቅ ስፍራ የሚሰጠው የገዳ ስርዓትና አንዱ መገለጫው የሆነው የኢሬቻ በዓል ይጠቀሳል። ይህ በዓል የክረምቱን መጠናቀቅ ተከትሎ ህብረተሰቡ በአንድ ላይ ተሰባስቦ ፈጣሪውን የሚያመሰግንበት፣ እርስ በርስ የመከባበርና የመፈቃቀር ባህሉን የሚያጎለብትበት ታላቅ ስነ ስርዓት ነው። እናም ዘንድሮ የዳበረ የዲሞክራሲያዊ ስርዓት እሴቶች ያሉትን የገዳ ስርዓትና አንዱ መገለጫው የሆነውን ይህን በዓል በዩኔስኮ ለማስመዝገብ መላው የኦሮሞ ህዝብና መንግስት ከፍተኛ ዝግጅት ሲያደርጉ ቆይተዋል ብሏል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መግለጫ። በበዓሉ አከባበር ላይ አባገዳዎች በዓሉን በሰላም እየመሩ እያለ ግን ለሁከት አስቀድሞ የተዘጋጁ ኃይሎች ሁከትና ግርግር በማስነሳታቸው በዓሉ እንደተፈለገው ሳይጠናቀቅ ቀርቷል። በተፈጠረው ግርግርና መረጋገጥም የሰው ሕይወት ጠፍቷል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የገዳ ስርዓትን በዩኔስኮ ለማስመዝገብና የኢሬቻ በዓል ባህላዊ ይዘቱን ጠብቆ እንዲከበር ከፍተኛ ጥረት እያደረገ እያለ በዚህ መልክ የሰው ሕይወት በመጥፋቱና የኦሮሞ ሕዝብ የገዳ ስርዓት አካል የሆነው የኢሬቻ በዓል ደማቅ ስነ ስርዓት በመስተጓጎሉ መንግስት ከፍተኛ ሐዘን እንደተሰማው ገልጿል። ጽህፈት ቤቱ ባወጣው መግለጫ ሁከት በፈጠረው ግርግርና መረጋገጥ ጉዳት የደረሰባቸው ወገኖችም ወደ ሕክምና ቦታ ተወስደዋል። የኢፌዴሪ መንግስት ዝርዝር መረጃውን በቀጣይ እንደሚያሳውቅና ለዚህ ጥፋት ተጠያቂ የሆኑ አካላትንም ለሕግ እንደሚያቀርብ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በመግለጫው አስታውቋል።